ብያለሁ አባ።
ሰላም ሰላም የኔ ውድ፣ እንዴት አደርክ ብያለሁ። አባት አይደለሁም ምናልባት።
የኔ ምንድን ነው ያሉት?
የኔ ውድ ነው ያልኩት። ምን ችግር አለው? አባት አይደለሁም፣ ስምህን ስላላወቅኩት ይቅርታ። ምንም ችግር የለም።
እና ወንድ ልጅ የኔ ውድ እየተባለ ነው የሚነገረው የሚነጋገረው። እንደዛ ነው የምትግባቡት?
ምንም ችግር የለውም።
እሺ እሺ።
የኔ ወንድም ማለታቸው መሰለኝ ፈከራ።
የኔ ውድ ነው። አንተ ደግሞ አታስተካከል፣ በመሀልም አትግባ። Mute አድርግ እስኪ። አባት እያወሩ አንተ በመሀል ትገባለህ እንዴ? እንዴ ይቀጥሉ አባ ሊቁ ይቀጥሉ።
ምን ችግር አለው?
አባ ቀጥሉ።
ይቅርታ ኔትወርክ ይዞኝ ነው። እኔ አባት አይደለሁም፣ ግን እዚህ ጋር የሆነ ነገር አይቼ ነበር። እንዴት ነው አልገባኝም ነበር። ይቅርታ ባልገባኝ ነገር መናገሩ።
ስተርክ ነበረ፣ ሳነብ ነበረ፣ ሳወራም ነበረ፣ ስለፈልፍ ነበር እና አባ ምንም ማድረግ አይቻልም። እንግዲህ እኔ እንደተሰማሁት ነው የማየው እና እኛ አባት አገልጋይ ናቸው። የሆነ ቤተክርስቲያን ውስጥ ከየሆነ ቦታ ቫያግራ ገዝተው chick ሊያጫውቱ ሲሄዱ የሆነ ሰው ተከታትሎ ፎቶ እንዳነሳቸው እና እንደዚህ አይነት ነገር እንደተላከልን ነው። በጣም አሳዛኝ ዜና ነው እኔ የሰማሁት። ከሳምንት በፊት ነበረ፣ ዝም ብዬ ይዤው ነበረ። እና ምን ይላሉ የቤተ ክርስቲያን አባቶች፣ የሃይማኖት አባቶች፣ መሪዎች፣ ከፊት ለፊት የሚደቀኑ ቁጭ የሚሉ የሚገስጹ የሚመክሩ አባቶች በእንደዚህ አይነት ድርጊት እንደው ፎቶውን ላሳየሁት እና እዛ ጋር እየተገለጨጩ ነው። ቆይ አስፈላጊ ነው ወይ? ይቀጥሉ።
እሺ በቅድሚያ እኔ ወንድም ነኝ። ያው እንግዲህ አንተ እየተባበልን እንጠራ። እንግዲህ በቤተ ክርስቲያን አጠራር እንግዲህ በትንሿ ማዕረግ ላይ ነው ያለሁት። ያው ምናልባት ልጠራበት ባልችልም አባት አይደለሁም ልል ፈልጌ ነው እንደ ታናሽነቴ። እሺ ያየሁኝ ነበረ። ታውቃቸዋለህ እነዚህን አባት? ያው ከልብሳቸው እንደሚናገረው ማለት ነው። ከዚህ በፊት አይታቸው ታውቃለህ? የሊቀ ጳጳስ ልብስ ነው ለብሰው ያሉት እና ታውቃቸዋለህ?
ለእኔ እንትን አይደለም፣ ስራ አይደለም። አባቶች ስማቸው ማን ነው? ምን ይሰራልኛል? ስሙን አወቅኩት አላወቅኩት፣ እንደዚህ አይነት እርኩስነት የሚፈጽም ሰው ምን ይሰራልኛል?
አይ አይ ልክ ነው፣ በእርግጥ ልክ ነው። ግን በሊቀ ጳጳስ ምናልባት ታች comment የምጽፉ ካላችሁ አዲሴ ነው ፊታቸው ብዬ ነው። ከዚህ በፊት እናውቃቸዋለን ወይ? አሁን ለምሳሌ ብፁዓን አባቶቻችን እናውቃቸዋለን፣ የቅዱስ ሲኖዶስ አባል ማለት ነው። አብዛኞቹ
አሁን ለምሳሌ ማን ነው ብፁዕ አባት የምትለው አንተ ለምሳሌ?
ብፁዕ አባት የምለው ቤተክርስቲያን የሰየመቻቸውን ብፁዕ ብላ የጠራቻቸውን።
ገባኝ። ማን ነው ብፁዕ የምትለው አሁን ለምሳሌ አንተ ነው የምልህ እንጂ ተው፣ እሱ ግድ የለህም።
ብፁዕ ብዬ የምጠራው አሁን ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው ሊቀ ጳጳስ ሲሆን ብፁዕ አቡነ ገሌ ተብሎ ይጠራል።
አይ እንግዲህ እንደሰማኸው እኔ እንትን ለማለት ፈልጌ ነው። ማንን ነው ብፁዓን የምትላቸው? ሁላቸውንም ብፁዓን ሊሆኑ አይችሉም። እርኩሳን በመሃል አሉ፣ በጣም ባለጌዎች አሉ በመሃል፣ ዝሙተኞች በመሃል አሉ። ሲነገር ነበረ፣ አዎ ሲነገር ነበረ፣ ሲወራም ነበረ። እንደሰማኸው የሃይማኖት አባት የሚባሉ ቤተ ክርስቲያን ያቆሸሹ ቆሻሻ አባቶች አሉ እየተባለ ነው። በየዘመኑ ሰው እየሸሸ ያለው ሰው ከኦርቶዶክስነት ወጥቶ ልክ እንደ አምጣልኝ ማን ነበረ በእናትህ ማን ነበር የፕሮቴስታንት ሆኖ እንትን የሚለው? አሁን እየተሳደበ ነው፣ መገደል አለበት ምናምን የሚሉት።
ብዙ አሉ። በነገራችን ላይ እኮ ብፁዕ ተብለው ስም ተሰጥተው እኮ ልክ እኮ ነህ። በመካከል እኮ በስንዴ መካከል ለምሳሌ እንክርዳድ አይጠፋም አይደል?
እንክርዳድ አይጠፋም እኮ። ስለዚህ ሁሉንም ብፁዕ ማለት የለብህም ነው የምልህ እኔ። አሉ የረከሱ የዘቀጡ አባቶች አሉ። አንተ ሀሳብህ ምንድን ነው? ትቃወማለህ አትቃወም ነው ጥያቄ።
መልካም እሺ። አሁን እኔ መጀመሪያ ላይ
ቅድም ቤተ ክርስቲያን በአናቷ ተዘቅዝቃለች አሉ። አሁን ለምሳሌ አባት የለም፣ ሁሉም አስመሳይ ነው። በቤተ ክርስቲያን ስም ጥንቆላና ድግምት ነው የሚሰራው፣ ሁሉም ለዶላር ነው የሚሯሯጠው አለው አባት። ትደግፈዋለህ ይሄን ነገር?
አሁን እዚህ ላይ አንድ ሀሳብ መናገር የምፈልገው ነገር ከዚህ ላይ ለሁላችንም የሚሆን ሀሳብ፣ ገዥ ሀሳብ የሚጠቅመንን ማለት ነው። መጀመሪያ ቤተክርስቲያን የተመሰረተችው በክርስቶስ ደም ነው። አለቀ።
Tap tap አድርጉ guys፣ tap tap አድርጉ፣ tap tap አድርጉ፣ copy link አድርጉ።
ብዙ አስመሳዮች አሉ። አስመሳዮች ስልህ አሁን ላይ በጣም ጥቂት የሚባሉ ሰዎች ናቸው ቤተክርስቲያንን እንደ ራሳቸው አድርገው እንደው እየተንከባከቡ ያሉት። ማለት አሁን
ወንድሜ ወንድሜ ወንድሜ፣ የትኛው ቤተክርስቲያን በክርስቶስ ደም የተገነባው?
ወይ ለምሳሌ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ነኝ።
አንተ አማኝ ነህ እኮ። ዓለም ላይ ብዙ አይነት ብዙ ብዙ ቤተክርስቲያኖች አሉ። ገብቷል። የትኛው ቤተክርስቲያን ነው በክርስቶስ ደም የተገነባው? ለምሳሌ ቀለል አድርጌ ልጠይቅህ። የትኛው ቤተክርስቲያን ነው? የማን ቤተክርስቲያን? ሌላ እኮ አልጠየቀህም እኮ። የሚገርምህ ነገር የፕሮቴስታንት ወይስ የጴንጤ፣ የኦርቶዶክስ፣ የካቶሊክ አልልህም። እሱማ ሌላ ነገር ነው። የኦርቶዶክስ ራሱ የተለያየ ቤተክርስቲያን ነው ያለው። ለምሳሌ የራሻ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን፣ የግብጽ ቤተክርስቲያን ምናምን እየተባለ የራሱ የሆነ መመሪያ አለው። የራሱ የሆነ በጣም ይለያያል። አንተም ታውቀዋለህ። የትኛው ቤተክርስቲያን ነው? የትኛው አስተምሮ ነው ትክክለኛ የክርስቶስን አስተምሮና ቤተክርስቲያን በክርስቶስ ደም የተገነባው ቤተክርስቲያን?
የእግዚአብሔርን ልጅነት ያገኘ በክርስቶስ ደም የተገነባ ነው እላለሁኝ እኔ። ለምሳሌ የእግዚአብሔርን ልጅነት የሚያገኝባቸው እንደ ኢትዮጵያ የእግዚአብሔርን ልጅነት የሚያገኝበት
አይ ትክክለኛው የት ነው አልኩህ። ለምሳሌ ለማን ለሁሉ?
ለሁሉም ደሙን አፍስሷል አይደል? ትክክለኛው እንደኔ እምነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለውን ስርዓት የፈጸመ የክርስቶስን ደም አለበት፣ የክርስቶስን ስጋና ደም ተቀብሏል፣ በደሙ ተመስርቷል።
ፕሮቴስታንትስ? ፕሮቴስታንትስ?
እንደ ፕሮቴስታንት ቤተ እምነት ደግሞ እንደኔ በክርስቶስ ደም አልተመሰረተም።
እሺ ቀጥል። መግባት የሚፈልግ ፕሮቴስታንት ካለ ይግባና መመለስ ይችላል።
መግባት ይችላል፣ ግን ካነሳው አጀንዳ አንጻር እዚህ ላይ ቀለል አድርግልን። ምክንያቱም በጣም ብዙ የሚከታተሉን ሰዎች አሉ። Almost በጣም ወደ 700 650 ሰው አለ። ግን አሁን ታውቃቸዋለህ ወይ? መጀመሪያ የለጠፍካቸው
እኔ ነገርኩህ እኮ ይሄ አባት ዝሙተኛ ሰው ነው። ሊቀ ጳጳስ የሚባል ነገር
ታውቃቸዋለህ ወይ? ስማቸው ማን ነው? እዚህ ጋር እስኪ ስማቸው ብፁዕ ወቅዱስ አቡነ ገሌ ነው ያለ ሰው ካለ
ምን ይሰራልሃል?
No።
ምን ይሰራልሃል? አንተ ስማቸው
አባል አይደሉም። እሳቸው እኮ አባል
ለምን አይደሉም? የምን
የቅዱስ ሲኖዶስም የኢትዮጵያ ኦርቶዶክስ ቤተክርስቲያን አልሾመቻቸውም።
ለምን አልሾሞቻቸውም? ሲጀመር ቅዱስ ሲኖዶስ ውስጥ አሉ ብዬ እንትን ብዬሃለሁ። እኔ እንደዛ ብያለሁ።
No፣ ልብሱ እኮ ከመርካቶ ይገዛል እኮ፣ በጣም it's so easy በጣም።
አረ የምን ልብስ ነው ከመርካቶ የሚገዛው? ነገርኩህ እኮ አባት፣ ይሄ አባት መሰረቱ ቤተክርስቲያን ነው፣ ድርጊቱ ዝሙት ነው እያልኩ ነው። ቤተክርስቲያን ደግሞ በአናቷ ተዘቅዝቃለች፣ ተደፍታለች። የለም መንፈሳዊነት የለም እያልኩ ነው።
እንደዛ የምትለው አሁን እሳቸው እኮ እንደዛ ስላሉ
አባት እኮ ናቸው፣ ሊቀ ካህን የሚባሉ አባት እኮ ናቸው እንደዛ ብለው የሚያሉት።
ማንም ይሁኑ ሊቀ ጳጳስም ሊሆኑ ይችላሉ። በነገራችን ላይ
አይ እየነገርኩህ እኮ ነው፣ እየነገርኩህ እኮ ነው። የሚያድነው ማን ነው? እስኪ አንተ
እኔ በነገራችን ላይ
ማን ነው የሚያድነው? የሚያድነው ማን ነው?
ከማንና ከማን?
እንዴ የሚያድነው ማን ነው አልኩህ እኮ። አንተ በማን ነው የምትድነው?
በኢየሱስ ክርስቶስ ደም።
ደም?
አዎ፣ በኢየሱስ ክርስቶስ ደም ድኛለሁ፣ ከውርስ ኃጢአት ድኛለሁ። Process ደግሞ መዳን process ነው። በ process ም ደግሞ አሁን እየዳንኩ እሄዳለሁ። ተስፋ የማደርጋት
Process ኡ ምንድን ነው? አንተ የምን የውርስ ኃጢአት ነው የምታወራው? የምን process ነው የምታወራው? ለምንድን ነው ኃጢአት የምትወርሰው አንተ?
No።
እኔ እኮ አይ አይደለም፣ እኔ ሌላ ነገር መጥቀስና ማንበብ አያስፈልግም እኮ ራሱ እኮ ዝም ብለን እኮ መግባባት እንችላለን። አንድ ሰው ሰው ከሆነ ለምንድን ነው አንተ ኃጢአት የምትወርሰው? አንተ ሰው አይደለህ እንዴ?
ከውርስ ኃጢአት ከአዳማዊ ኃጢአት ድኛለሁ ነው ያልኩት። Process ደግሞ
ውርስ ኃጢአት አለብህ። እሺ የውርስ ኃጢአት ነበረብህ?
በክርስቶስ ደም አድኖኛል። የእሱን እኮ ደም እኮ
የመዳን አለመዳን ነው የምልህ። አንተ የአዳም ዘር ስለሆንክ የውርስ ኃጢአት ነበረብህ?
ነው፣ በክርስቶስ ደም ተሽሯል። ድሮ ግን ነበር አይደል?
ነበር አይደል?
አዎ።
የአዳም ዘር የሆነ ሁሉ የውርስ ኃጢአት አለበት።
ከምንድን ነው የዳንከው ስትለኝ፣ ከምንድን ነው የዳንከው ስትለኝ ከውርስ ኃጢአት ድኛለሁ አልኩህ እኔ።
እሱን አይደለም ጥያቄ። እኮ የአዳም ዘር፣ አንተ የአዳም ዘር ስለሆንክ የውርስ ኃጢአት ነበረብህ። ኃጢአተኛ ነበርክ አዳም በሰራው አይደል?
ክርስቶስ ባያድነኝ ኖሮ፣ ደሙን ባያፈስ ኖሮ አሁን
ኧረ የክርስቶስ መዳንን ተወው በእናትህ፣ ስለ ውርስ ኃጢአት ነው የምጠይቅህ።
አሁንማ የለብኝም እኮ። በዛን ዘመን ብዙ
አሁን አይደለም የምጠይቅህ፣ የዛን የነበረ ወይ? ምክንያቱ የአዳም ዘር ስለሆንክ ነው አልኩህ።
ነበረ። የውርስ ኃጢአት ነበር።
ነበረ። እሺ ድንግል ማርያም ኃጢአት ነበረባት?
ክርስቶስ ደሙን
እሺ ድንግል ማርያም ራሷ ኃጢአት ነበረባት?
አድኗታል። ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ አቀባም ከርሰመ ይላል።
Thank you. እኮ ኃጢአተኛ ነበረች?
አይደለችም።
እንዴ? አድኗታል እያልክ
ጀምሮ ይጠብቃት ነበር።
እንዴ? የአዳም ዘር ነች እኮ።
የአዳም ዘር ነች።
ማስረጃ አምጣ። ኃጢአት እንደሌለባት ማስረጃ አምጣ።
ኃጢአት እንዳለባት ማስረጃ ንገረኝ።
እ?
ኃጢአት እንዳለባት ማስረጃ ንገረኝ።
እንኳን እሷ አንተም ኃጢአት የለብህም። እሱ ግድ የለህም።
እሺ ክርስቶስ ኃጢአት አለበት የለበትም?
ሁሉ ኃጢአትን ሰርቷል፣ እግዚአብሔር ክብር ጎሏቸዋል።
የአዳም ዘር ክርስቶስ የአዳም አለበት?
አለበት። አለበት አለ። አዎ ኃጢአተኛ ነው።
መቼ?
የአዳም ዘር ስለሆነ ነው።
እሺ አለበት የሚለውን አሳይ።
የአዳም ዘር ነው እኮ አልኩህ እኮ። መሰረቱ መስፈርቱ የአዳም ዘርነት ከሆነ ክርስቶስ የአዳም ዘር ነው አይደለ እንዴ?
አዎ አለበት። እና መቼ ነው ከኃጢአት የነጻው? ማን አነጻው?
ራሱ ተሰቅሎ ነው የዳነው።
ማን አነጻው እያልኩ እኮ ነው። የውርስ ኃጢአት አለበት አልከኝ።
ራሱ አልከው እኮ። ሲሰቀል ራሱ ሲሰቀል ተሰቅሎ ነው የዳነው።
ለክርስቶስ ኃጢአት ይስማማዋል እንዴ?
እ?
ለባህሪው ኃጢአት ይስማማዋል ይላል መጽሐፍ።
ለምን አይስማማውም? ስጋ ለበሰ አይደለ እንዴ? ፍጹም ሰው አይደለ?
አዎ ፍጹም ሰው ፍጹም አምላክ።
ፍጹም ሰው ከሆነ ለምን ኃጢአት አይስማማውም? ድካም የሚስማማው ሰው ለምን አይስማማውም? ድካም የሚስማማው፣ ረሃብ የሚስማማው፣ ችግር የሚስማማው፣ ሞት የሚስማማው ለምን ኃጢአትን አይስማማው?
አይ ክርስቶስ መጽሐፍ እኮ ይላል እኮ ክርስቶስ ከኃጢአት በቀር ሁሉን አደረገ በበሕቅ ልቀ እንደ ጥቂትም አደገ አይልም እንዴ መጽሐፍ?
እሱ ኃጢአት አልሰራም ማለት ነው። ኃጢአት አልሰራም ማለት ነው። የውርስ ኃጢአት ግን አለበት። የአዳም ዘር ስለሆነ የዳዊት ዘር ስለሆነ ኃጢአተኛ ነበረ ክርስቶስ ራሱ።
ኃጢአተኛ ነው ማለት
የውርስ ኃጢአት አለበት።
የውርስ ኃጢአት አለበት እና እሺ እና
ፍጹም ሰው ነው አይደል?
አዎ ፍጹም ሰው ነው።
በቃ ፍጹም ሰው ከሆነ ለምን ስጋውን ኃጢአት አይወርስም? የዳዊት ዘር አይለውም ኢየሱስ ክርስቶስ?
አይስማማውማ፣ ለባህሪው አይስማማውም።
ለምን አይስማማውም? ፍጹም ሰው ነው አልከው እኮ።
እሺ ያንን እሺ መቼ ከዛ ውርስ ኃጢአት መቼ ዳነ?
ክርስቶስ ከተሰቀለ በኋላ አልከው እኮ። ተሰቅሎ ነው የዳነው።
ከተሰቀለ ማን አዳነው?
አዎ።
ከዛ ከዛ ውርስ ኃጢአት ማን አዳነው?
እግዚአብሔር አብ ነው። ኧረ እግዚአብሔር እያልከው ነው። እግዚአብሔር አብ።
እግዚአብሔር ማን?
አብ።
እግዚአብሔር አብ አዳነው።
አዎ ማን ታዲያ ማን ያድነዋል?
አብ አዳነኝ የሚል መጽሐፍ ቅዱስ ማስረጃ ሳይ እግዚአብሔር አብ አዳነው የሚል
የማ? የማ?
ኢየሱስ ክርስቶስ እግዚአብሔር አብ አዳነኝ የሚል መጽሐፍ ቅዱስ አሳይ ማስረጃ።
ለክርስቶስ? ክርስቶስ ሞተ አይደል?
አዎ
ክርስቶስ ሞተ። ሞቱ የኃጢአት ስርየት ነው አይደል?
አዎ ምንም ጥያቄ የለም።
Thank you። ከሞት ያስነሳው ማን ነው?
ራሱ በራሱ ኃይልና ስልጣን ይላል።
እንዴ?
ማንም
እግዚአብሔር አብ አስነሳው አይልም መጽሐፍ ቅዱስ?
አሳየኝ። እሱ በራሱ ኃይልና ስልጣን ተነሳ አይልም?
አስነሳው የሚል ቆይ ቆይ፣ እግዚአብሔር አብ እንዳስነሳው አስነሳው የሚል
በራሱ ኃይልና ስልጣን ተነሳ የሚል
እየነገርኩህ እኮ ነው። እየነገርኩህ እኮ ነው።
እሺ
አስነሳው የሚል አለ የለም?
አውጣና ንገረኝ። እሺ
አለ የለም?
አውጣና አሳየኝ አልኩኝ።
እየጠየቅኩህ እኮ ነው። አለ የለም? መጀመሪያ
No፣ ርዕሱን አውጣና አሳየኝ። እዚህ ጋር ለጥፍልኝ መጽሐፍ ቅዱስ
እኮ አለ የለም? መጀመሪያ ላሳየህ እኮ ነው።
እንዳስነዳው ምንድን ነው ማስረጃ
የለም በለኝና ላሳየህ። የለም በል።
No፣ እንደዚህ አለ የለም ለምን እልሃለሁ? አውጣው እያልኩ እኮ። ይህ እኮ like አንተ ማስረጃ እያሳየኛል።
እንዴ እኔ አወጣልሃለሁ እኮ።
ስለዚህ አውጣው።
አወጣልሃለሁ። አስነሳው ይላል አይልም ነው ጥያቄ።
አሳየኝ እያልኩ እኮ ነው። እና
አሳይሃለሁ። አለ የለም ነው ጥያቄ። መልስ መጀመሪያ። አለ የለም?
እንየው እያልኩ እኮ ነው እኔ። እስኪ እናንብበው። እሱ አብ እንዳስነሳው
እናየዋለን። አለ የለም እኮ፣ አለ የለም፣ አለ የለም።
እሺ አውጣው ልየው።
እየነገርኩህ እኮ ነው።
ብታስረዳኝ አይደል እንዴ? ልየው እያልኩኝ እኮ ነው እኔ።
እንዴ አታውቅም?
ምን ይሰራል?
አታውቅም?
እሺ ልየውና ከዛ እኔ እነግርሃለሁ።
እኮ ወይ የለም በል ወይ አላውቅም በል ልንገርህ።
እሺ አላውቅም።
ወይ የለም በል።
እሺ አሳይ።
Thank you በቃ እሺ ግባ ክፈት መጽሐፍ ቅዱስ።
እሺ አላውቅም። አሳይ።
እሺ አይ
ምን ላይ እንግባ?
የሐዋርያት ስራ ግባ።
አውጣልኝ ስልኬ እንዳይዘ እንትን እንዳይ
ምን?
አይኖ ከእንትን እንዳልወጣ ብዬ ነው። መጽሐፍ ቅዱስ
ሁለተኛ ስልክ የለም?
የለኝም።
ተው እንጂ።
የእውነት የለኝም። የምር።
እኔ ቪዲዮ አልከፍትልህም። እዛ ጋር ብታነበው ጥሩ ነው።
እሺ።
እግዚአብሔር ግን ከሙታን አስነሳው ይላል። ስለ እርሱም የተጻፈውን ሁሉ በፈጸመ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው ይላል።
ምን እንደገና?
አይ ክፈትና አንብበው።
እሺ ይህን ኢየሱስን እግዚአብሔር አስነሳው።
የሐዋርያት ስራ አዳምጠኝ። የሐዋርያት ስራ 13:30 ላይ ምን ይላል መሰለ? ስለ እርሱም የተጻፈውን ሁሉ በፈጸመ ጊዜ ከእንጨት አውርደው በመቃብር አኖሩት ይላል። እግዚአብሔር ግን ከሙታን አስነሳው አለ። ማን ያስነሳው? አለ?
ይቅርታ ኔትወርክ እያስቸገረኝ አልሰማሁም።
እያስቸገረህ አይደለም፣ እየጠየቅኩህ ነው።
ማርያምን የእውነቴን ነው።
መልስ።
ስልክ እየተደወለ ስለነበር ለዛ ነው። እሺ የምሬን ነው። ኔትወርክ ስለጠፋ ነው። ስልክ እየተደወለ ስለነበር።
አይ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋው መበስበስ እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም
እግዚአብሔር አስነሳው እኮ ነው የሚል።
እንዴ እንዴ ምን ሆኗል ልጁ? እና
አንተ ራስህ ምን ሆነሃል እንዴ? እግዚአብሔር አስነሳው ማለት ኢየሱስ ክርስቶስ እግዚአብሔር አይደለም?
እና አስነሳው የሚለው ራሱን አስነሳው እያለ ያለው ለራሱ ነው።
እሺ እግዚአብሔር ማን ነው?
እግዚአብሔርማ እግዚአብሔር ነው። እግዚአብሔር ማን ነው ይለኛል እንዴ?
ወልድ እግዚአብሔር አይደለም?
ከየት አምጥተህ ነው ወልድ እግዚአብሔር የምታደርገው?
እግዚአብሔር እሺ ወልድ አይደለም? እግዚአብሔር ማን?
አይደለም፣ አይደለም።
እግዚአብሔር ወልድ አይደለም? እግዚአብሔር ማን ነው?
አይደለም፣ አይደለም።
እሺ ማን ነው?
እግዚአብሔር ማለት አብ ነው።
አብ ብቻ ነው እግዚአብሔር የሚባለው ስም የሚሰጠው?
አብ ነው። አብ ብቻ ነው። አዎ አብ ብቻ ነው እግዚአብሔር እንጂ ወልድ እግዚአብሔር ሊሆን አይችልም። ወልድ ማለት ማን ነው? ወልድ ማለት ሕይወት የተሰጠው፣ ወልድ ማለት ጌትነት የተሰጠው፣ ወልድ ማለት ስልጣን የተሰጠው፣ ወልድ ማለት ከራሱ መናገር የማይችል፣ ወልድ ማለት አብ ከኔ ይበልጣል ያለው፣ ወልድ ማለት ወደ አብ ሲጸልይ የነበረው፣ ወልድ ማለት ምንም አቅም የሌለው፣ ወልድ ማለት የሞተው፣ ወልድ ማለት የደከመው፣ ወልድ ማለት የበላው፣ የጠጣው፣ የተወለደው፣ የተፈጠረው ነው ወልድ ማለት። ከየት አምጥተህ ነው አንተ እኩል የምታደርጋቸው? መጽሐፍ ቅዱስ አይደለ እንዴ የምታነበው አንተ?
አሃ
አሁን እኔ የነገርኩህ ሁሉ የመጽሐፍ ቅዱስ ቃላቶች ናቸው።
እሺ ስለዚህ no የመጽሐፍ ቅዱስ ቃል እኮ ነው።
አብ እንዲህ ያደርጋል። አብ ኢየሱስ ክርስቶስ አብ ኢየሱስ ክርስቶስ አብ ስልጣን ይሰጠዋል።
ትርጉማችን እኮ ነው። እግዚአብሔር አስነሳው ስንል እ
ኢየሱስ ክርስቶስ አብ ስልጣን ተሰጥቶታል ወይ ይሰጠዋል?
ምንድን ነው ጥያቄውን ግልጽ አድርግ። ኢየሱስ ክርስቶስ ስልጣን ይሰጠዋል ወይስ ምንድን ነው?
በቃ አይሰጠውም። የሚሰጠው አካል የለም፣ አይሰጠውም።
No በራሱ በራሱ ስልጣን አለው።
ምክንያቱም ኢየሱስ ክርስቶስ ግን እግዚአብሔር አብ፣ አዎ እግዚአብሔር አብ በራሱ ስልጣን አለው። ኢየሱስ ክርስቶስ ግን ስልጣን ይሰጠዋል። ገብቷል? ኢየሱስ ክርስቶስ ጌትነትን ይሰጠዋል።
የምን ስልጣን ይሰጠዋል?
ጌትነትን ይሰጠዋል። ኢየሱስ ክርስቶስ ሕይወትን ይሰጠዋል። ኢየሱስ ክርስቶስ ቃልን ይሰጠዋል። ገብቷል? ኢየሱስ ክርስቶስ ብርታትን ይሰጠዋል። ኢየሱስ ክርስቶስ ደካማ የነበረ መንፈስ የነበረው ትንሽ ኑሮ ትልቅ የሆነ ያልነበረ የኖረ ተረግዞ የነበረ የተወለደ ተወልዶ ያደገ ነው። በቃ ሌላ ማንነት አለው ኢየሱስ ክርስቶስ መጽሐፍ ቅዱሳዊ ማንነት ነው።
እሺ ያልነበረ የኖረ ስትል አብ ይቀድመዋል አይቀድመውም? ያልነበረ የኖረ ስትል
ለማ ለማ
ኢየሱስ ክርስቶስን አብ ይቀድመዋል አይቀድመውም?
ከየት አይወዳደሩም እኮ ራሱ።
ልክ ነህ፣ አይወዳደሩም። ግን የሚሰጠው ስትል አብ ይቀድመዋል አይቀድመውም?
እና
ኢየሱስ ክርስቶስ
አብ እኮ ነው ሲሰጥ የነበረው፣ የሚያደርገውን ሲያሳየው የነበረው አብ ነው።
ምን ሲያደርግ? ለምሳሌ
እግዚአብሔር አብ ሁሉም ነገር እግዚአብሔር አብ ወልድን ይወዳልና የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከዚህ የሚበልጥ ስራ ያሳየዋል ይላል። ለምሳሌ ሁሉም የሚያደርገውን የሚያሳየው እግዚአብሔር አብ ነው። ገብቷል? እግዚአብሔር አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሕይወት ሰጥቶታል አለ። ሕይወት የሰጠው ራሱ እግዚአብሔር አብ ነው። ሕይወት አልነበረውም ማለት ነው። እንዲኖረው ከተባለ ሕይወት አልነበረውም። ገብቷል? ሕይወት ያልነበረው ሕይወት የተሰጠው ነው ኢየሱስ ክርስቶስ ማለት። ይፈርድም ዘንድ የሰው ልጅ ስለሆነ ስልጣን ሰጠው። አለቀ። ይህን እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። ጌታም ክርስቶስም አደረገው። ጌትነት ራሱ ተሰጠው እና እግዚአብሔር አብ ጌትነት ይሰጠዋል እንዴ?
አሁን ካነሳው ነገር እንደተረዳሁት ከሆነ እግዚአብሔርን አንተ ነጥለህ ለአብ ብቻ ሰጠው።
አይደል? እኔ አልነጠልኩም። አብ ከኔ ይበልጣል ያለው ኢየሱስ ክርስቶስ ራሱ እኮ ነው።
No ነጥለዋል እንጂ እዚህ ላይ እኮ ነጠልከው። ለአብ ብቻ እግዚአብሔርነት ስሙ ለአብ ብቻ ነው አልከኝ።
ራሱ ኢየሱስ ክርስቶስ ምን አለ? ለአብ ነው። አብ ከኔ ይበልጣል አለ። በቃ ይበልጣል። እኔ ልነጥለው አልችልም። ከሱ ይበልጣል። እኔ እኮ አይደል ነጠልኩትም።
እሺ አሁን ለምሳሌ
ጥያቄ አለ ወይ ልጠይቅህ? እኔ እና
ኑ እንውረድ
እ?
ኑ እንውረድ ብሎ ያኔ ጥቅመ ምንድን ነው እንትንን ሲያፈራርሱት የለም። ለምሳሌ
ምን ባቢሎንን ቋንቋቸውን እንደባልቅ ነው።
ዘፍጥረት ላይ ያለው እንደበላልቅባቸው ሲል
እሺ ምንድን ነው? ምን ማለት ፈልገህ ነው?
ያኔ ያለው ማን ነው? ቃሉን የተናገረው
ማን ያለው? ማን ያለው? እሺ
አንተን እኮ ነው እየጠየቅኩ ያሉት።
ማን ያለው አልኩህ እኮ።
እንደዛ የተናገረው ማን ነው? ጥያቄ እኮ ነው። እኔ
ኧረ አንተ አምጣ፣ እኔ አንተ አምጣ፣ ምን አገባኝ እኔ። ማን ያለው? ማን ያለው?
No አይ እየጠየቅኩ እኮ ነው።
ምን ፈልገህ ነው ያመጣው? ኑና እንውረድ ቋንቋቸው እንደበላለቅ ምንድን ነው? ለምን አመጣው? እሺ ምንድን ነው የፈለገ ይሁን ምን ፈለግክ አንተ?
እንደዚህ ብሎ የተናገረው ማን
አሁን ጥያቄው እኔ አላውቅም። ማን የተናገረው?
ተናጋሪው ማን ነው እያልኩኝ እኮ ነው። ኑና እንውረድ አለ አይደል?
እንኳን እኔ ኑና እንውረድ ያለው መጽሐፍ ቅዱስ ራሱ አላስቀመጠውም። ማን ነው? አንተ ታውቀዋለህ?
አሁን እኮ
ሶስት ናቸው ለማለት ነው።
አንተን እየጠየቅኩ ያለሁት
ስላሴ እንትን ለማድረግ እንፈልገህ ነው።
አዋ
ስላሴን ነው የፈለግከው? ስላሴን የፈለግከው?
አዎ ስላሴን ነው የፈለግኩት።
እና ራስህ እኮ ነው መመለስ ያለብህ። እንደዛ ያለው ማን ነው ስትባል መመለስ ያለብህ አንተ ራስህ ነህ፣ እኔ አይደለሁም።
ስለዚህ ለአብ ብቻ እግዚአብሔርነትን ሰጠኸው ማለት ነው።
ውሸት ነው፣ ውሸት ነው። እዛ ጋ ስላሴዎች ቁጭ ብለው አብ ወልድ መንፈስ ቅዱስ ቁጭ ብለው ኑና እንውረድ ቋንቋቸውን እንደባለቅ አልተባለም። ውሸት ነው። ስላሴዎች አይደሉም።
እና ማን ያለው?
ሲጀምር ስላሴዎች አይደሉም እኮ ስላሴዎች አይደሉም።
ማን ያለው? ከስላሴ ውጭ ማን ላይ ነበረ? ኑና እንደበላልቀው መደበላለቅ የሚችል ማን?
እሱ ሌላ ታሪክ። መደበላለቅ የሚችልማ ብዙ ብዙ የሚችሉ ስልጣን የሰጣቸው እንትኖች አሉ።
እሺ
ግድ የለም መላእክትም አሉ ይችላሉ። እንደዛ ከሆነ መላእክትም አሉ።
የዛኔ ኢየሱስ ክርስቶስ ነበረ ልትል ነው አንተ አሁን?
አዎ ነበረ።
በምን ነበረ?
ቃል ነበረ።
የምን ቃል ነበረ?
ስግው ቃል።
ስግው ቃል?
አዎ ስግው ቃል።
ከመወለዱ በፊት?
አዎ ከመወለዱ በፊት እግዚአብሔር የሚያናግረው። እሺ ምን አይነት ቃል ነው? ቃሉ የማን ነው?
እግዚአብሔር የሚያናግረው አትበል። ቃል የሚባለው እኮ ራሱ ከእግዚአብሔር አፍ የሚወጣ ቃል ነው ቃል የሚባለው አይደል እንዴ?
ከእግዚአብሔር
ቃል የሚባለው ኢየሱስ ክርስቶስ ቃል ከነበረ የማን ቃል ነበረ? ለምሳሌ የእግዚአብሔር አብ ቃል ነው።
የአብ ቃል ነበር። አዎ።
ስለዚህ አብ ኢየሱስ ክርስቶስ ሲያወራ የነበረው ከቃሉ ጋር ነው። ከቃሉ ጋር ቁጭ አድርገውና ቃሉ ፊት ለፊት ከዛ ከቃሉ ጋር ይነጋገራል። ለቃሉም ፍቃድን ይጠይቃል እያልክ ነው?
No፣ ፍቃድ ይጠይቃል ማለት አይደለም።
አይ ያማክራል እናድርገው፣ ግድ የለህም።
ከመሆኑ በፊት ሲያወራ የነበረው
ይመካከራል፣ ይመካከራል። እግዚአብሔር አብ ከአፉ ከሚወጣው ቃል ጋር ምክክር ያደርጋል። ከአፉ ይወጣል ቃልና ከዛ ቁጭ ብሎ የሆነ ቦታ ላይ ዱቅ ብሎ ምናምን ነገር ስጋ ሳይለብስ ምናምን ምናምን ኑና እንውረድ፣ በቃ ኑና እንውረድና ቋንቋቸው እንደበላለቅ የባቢሎን ህዝቦች ምናምን ይላል። እንደዛ ነው።
ከማን ጋር ነው የሚመካከሩ? እሱ
ንገረኝ አንተ። እግዚአብሔር አብ ሲነጋገር የነበረው ከቃሉ ጋር ነው እያልክ ነው?
No፣ ከቃሉ ጋር ነው አላልኩም እኔ። አሁን አለያይታቸው ይመካከራሉ እያልከኝ እኮ ነው።
እንዴ ከቃሉ ጋር አላልኩም አላለም?
የተለያየ ነገር
አንተ በቃል ነበር አልክ። ለምሳሌ ኢየሱስ ክርስቶስ የማን ቃል ስለ የእግዚአብሔር አብ ቃል ነበር አልክ። ስለዚህ እንደዛ በቃል ከነበረ እግዚአብሔር አብ ሲመካከር የነበረው ከአፉ ከወጣው ቃል ጋር ሲመካከር ነበር። ኑና እንውረድ ሲል ማለት ነው።
Okay። ስለዚህ ያን የሚያወጣው ቃል
ልዩነቱ አሁን እዚህ ጋር ልጠይቅህ ኢየሱስ ወልድ ስማ፣ አይደለም አይደለም አላልኩም።
የእግዚአብሔር አብ ነው እያልከኝ ነው። እዚህ ላይ ያን የሚያወጣው ቃል የእግዚአብሔር አብ ነው እያልከኝ ነው።
እኔ ወልድ የአብ ቃል ነው አልክ አይደል? አንተ ወልድ የአብ ቃል ነው።
ወልድ የሚያወጣው
እሺ ወልድ የአብ ቃል ነው። የዛኔ ደግሞ የዛኔ እሺ ልንገርህ፣ Okay ልንገርህ፣ የዛኔ ኧረ አዳምጥ አዳምጥ አዳምጥ።
ወልድ ወልድ የሚያወጣው
የዛኔ እግዚአብሔር አብ ቃል ሲያወጣ ነበረ። ምን ሲል? ኑና እንውረድ የሚለውን ቃል ደግሞ ይወጣል ካፉ። እነዚህ ሁለት ቃላቶች ልዩነታቸው ምንድን ነው? አሁን ለምሳሌ
ምን
አሁን ለምሳሌ ወልድ የአብ ቃል ነው። አብ ተናጋሪ ነው።
አሳቢ ነው።
አይናገርም?
አይናገርም።
ስለዚህ እዛ ጋር ኑና እንውረድ ሲል የነበረው አብ አይደለም።
አብ አይናገርም።
ወይኔ ወይኔ።
አብ አይናገርም፣ ወልድ ነው የሚናገረው።
ስለዚህ ኑና እንውረድ ሲል የነበረው ወልድ ነው።
አይ አዎ ወልድ ነው። ወልድ ነው።
ማስረጃ ማስረጃ።
ቃል ስጋ ሆነ ይላል።
ማስረጃ ነው የምልህ። የዛኔ ኑና ኧረ ያማዋል እንዴ?
አንድ ላይ ያለው
እሱ ሌላ ነገር ነው። ቃል ስጋ ሆነ የሚለው እሱ ሌላ ርዕስ ነው። እዛ ጋር ኑና እንውረድ ሲል የነበረው ኢየሱስ ክርስቶስ በስጋ ከመገለጡ በፊት ኑና እንውረድ ቋንቋቸውን እንደባለቅ ሲል የነበረው ሲናገር የነበረው ወልድ ነው አልክ። ማስረጃ አምጣ እስኪ ማስረጃ።
ምክንያቱም እግዚአብሔር አብ አሳቢ ነው፣ ወልድ ተናጋሪ ነው።
ማስረጃ ማስረጃ ወንድሜ ወንድሜ ማስረጃ ማስረጃ።
ኃይላቸው ነው። ቃል ስጋ ሆነ እያልኩ እኮ ነው።
ኧረ እሱ የመፈጠሩ ጉዳይ ነው የሚያወራው፣ የመረገዙ የመወለዱ ጉዳይ ነው። ቃል ስጋ ሆነ የሚልህ እሱ እዚህ ጋር አይገናኝም።
እሺ የኢየሱስ ክርስቶስ እሺ ነበረ ስትል ምን እያደረገ ነበር?
ማስረጃ አምጣ ማስረጃ።
እሺ በብሉይ ስራው ምንድን ነው?
ኧረ ወንድሜ ነበረ ነበረ ያልከው አንተ ነህ። ነበረ ያልከው አንተ ነህ። አንተ ነህ ነበረ ያልከው።
ኢየሱስ ክርስቶስ ነበረ እኮ ቃል ነው ብያለሁ እኮ።
ኧረ አዳምጥ በእናትህ። ሲናገር የነበረው ኢየሱስ ክርስቶስ ነው አልክ። ማስረጃ ስጠኝ። ማስረጃ አለ?
ኑ ቋንቋቸው እንደበላልቅ ብሎ የተናገረው እሱ ነው እያልኩ እኮ ነው።
ማስረጃ። ስለዚህ አብ አይደለም አልክ። ማስረጃ ማስረጃ ማስረጃ። እንዴ
አብ ላለመሆኑ ንገረኝ።
ኧረ ማስረጃ ስጠኝ።
ወልድ ላለመሆኑ ወልድ መሆኑን ነገርኩ እኮ።
ና ና ደደብ ነህ አንተ፣ ደንቆሮ ነህ አንተ አትለወጥም። ውረድ። መጽሐፍ ቅዱስን አንብብ።
ቆይ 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 ባቢ አታወርደው።
የዚያች ልጅ እውቀት የለውም፣
ቆይ እኔ
እውቀት የለውም።
አስገባው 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 ባቢ
ኧረ እውቀት የለውም፣ በእውነት እውቀት የለውም። እኔ እኮ ዝም ብዬ ነው የምዳረቀው።
ባቢ አስገባው አንዴ አስገባው።
ባቢ
ና ግባ የዚያች ልጅ ና።
አያውቅም።
ኧረ እንደዚህ አይነት እውቀት ምንድን ነው? አበላሸው እኮ።
አብ አይናገርም እያለ እየተናገረ ነበር።
ቆይ ግን ባቢ አንድ ጥያቄ እዛው ላይ ሳትወጡ ከዛ እኑ ወርደን ባቢሎን እንገለባብጠው ቋንቋው ሲሉ የሰው ዘር ለማደራበሽ ነው።
መልሰው።
ለማምታታት ነው ወይስ እነማን ናቸው እነሱ እንዴ?
ምን እያላችሁ ነው?
ቆይ
ምድረ ጴንጤ ሁሉ ትንጫጫለሽ።
ቆይ መምህር፣ ቆይ ቆይ ቆይ፣ ተረጋጋ ተረጋጋ።
አይደለም ይህ ምንድን ነው?
እኔ ጋር አውራ። መምህር ተረጋጋ እንዴ።
ዝም በይ አንቺ እራስሽ።
አንተ ኧረ ሰውዬ ተረጋጋ።
Doesn't make any sense.
የዛች ልጅ የምትለው አንተ ምን ለማለት ፈልገህ ነው?
እኔ ጋር አውራ።
አንተ ራስህ ዕውር።
እሺ ቆይ ተረጋጋ፣ ከእኔ ጋር ጨርስ።
ካህኑ ከሀሳን ጋር አውራ። ካህን ዝምተኛው ካህን።
ኢሳያስ መጽሐፍ ይዘሃል? መጽሐፍ ይዘሃል?
የምትለጥፈው የእኛን ሃይማኖት እናንተ ራሳችሁ ምን ለማለት ፈልጋችሁ?
መጽሐፍ ይዘሃል? አሁን ይኸው እኔ ነኝ ያስገባው። እኔ ግባ ግባ ብዬ ነው ያስገባው። ትውልድ እንዲማር ነው የምንፈልግ።
ማውረድ እኮ በጣም ቀላል እኮ።
መጽሐፍ ይዘሃል?
አሁን ራሱ ይሄን የለጠፍከው አንተ ምን ለማለት ፈልገህ?
ችግር በቃ እኔ ጋር አውራ፣ ውይይት እኔ ጋር እንወያይ። በቃ ስዕሉን ተወው፣ ባብዬ አጥፋለት፣ አጥፋለት፣
ስናወራ ነበር እኮ ስዕሉ ሳይጠፋ። እሺ ላጥፋ ለአንተ ብዬሽ
ሲጀመር እኮ
አጥፋለት፣ አጥፋለት።
ለአንተ ለአንተ እሺ።
ለእኔ ስትል አጥፋለት። Okay መጽሐፍ ይዘሃል? ትንቢተ ኢሳያስን፣ እሺ፣ ትንቢተ ኢሳያስ ምዕራፍ 55 ቁጥር 11 ላይ ክፈት እስኪ።
አዎ። ይጠፋብኛል፣ አንተ አውጣልኝ።
እሺ እኔ ላውጣልህና አንተ ታነባለህ። አብ አይናገርም እያልክ ነበር አይደል?
በአብ ቃልነት ነው የሚናገረው ወልድ።
አብ አይናገርም እያልክ ነበረ
አዎ ወልድ ነው የሚናገርለት አብ ያሰበው።
አይደል? እሺ ይሄን አንብብልኝ፣ ይሄን አንብብልኝ፣ ቆይ ይሄን አንብብልኝ።
እሺ።
ራስህን okay።
እስኪ አንብበው እስኪ። ይሄ ምንድን ነው የሚለው?
እሺ፣ ካፌ የሚወጣ ቃል እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም።
ቀጥል። ማን ነው እንደዚህ ብሎ የሚናገረው?
ይህን የሚናገረው
አዎ።
ይሄ እኮ በትንቢት መነጽር እየታየው ነው እኮ።
እኮ ማን ነው እንደዚህ የሚናገረው? ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም እያለ የሚናገረው ማን ነው?
ይሄ አብ ነው የተናገረው። ግን ተናገረ ስንል እኮ ድምፅ አወጣ ማለት አይደለም እኮ።
በቃ ቅድም ቅድም አብ አልተናገረም እያልክ ነበር አይደል? ሌላስ እዚህ ላይ ላስነብብህ። ዘፍጥረት ምዕራፍ 1 ቁጥር 3 ይሄን አንብበው እስኪ ምንድን ነው የሚለው?
እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ።
ስለዚህ እግዚአብሔር ምን አደረገ? ብርሃን በሚለው ቃሉ ንግግሩ ምን አደረገ?
እና ታዲያ ይህን የተናገረው ማን?
ማን ነው የተናገረው? እግዚአብሔርም ብርሃን ይሁን አለ።
በወልድ ቃልነት እኮ ነው የተናገረው።
ብርሃን ኧረ ሰውዬ ይሄው አብ እዚህ ጋር እንደተናገረ እያስረዳው እያሳየው ነው።
ወልድ እግዚአብሔር አንለውም፣ እግዚአብሔር ወልድን አንለው።
አሁን ቆይ ወደ እሱ እንመጣለን። አሁን እዚህ ጋር አብ እየተናገረ ነው አይደለም?
ከዚህ ጋር እግዚአብሔር እየተናገረው ነው።
አዎ።
አብም ወልድም መንፈስ ቅዱስም እየተናገሩ ነው።
በቃ መንፈስ ቅዱስ አብ ወልድ የሚባል ነገር የለም። አሁን እዚህ ጋር እግዚአብሔር እንደተናገረ አሳይቻለሁ።
እሺ።
እሺ ቆይ ሌላ ላሳይክ። ይህንንስ የሚናገረው ማን ነው? ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ እንደዚህ እያለ የሚናገረው ማን ነው?
ከማዕፀን የሰራ የቤዥህ እግዚአብሔር እንዲህ ይላል፣ ሁሉን ፈጠርኩ፣ ሰማያት ለብቻዬን የዘረጋው ምድርም ያጸናው እግዚአብሔር እኔ ነኝ፣ ከእኔ እግዚአብሔር ጋር ነበር ይላል።
እንደገና አንብበው እስኪ።
እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር? አዎ።
አዎ፣ ከእግዚአብሔር ጋር ማን ነበር? ከእኔ ጋር ማን ነበር ብሎ ጥያቄ እየጠየቀ ነው እግዚአብሔር። ከእግዚአብሔር ጋር ማን ነው የነበረው?
ጥያቄ እኮ ነው የተናገረው እዚህ ጋር እሱ ራሱ ጥያቄ
እኮ አንተ እግዚአብሔር አንተን እየጠየቀህ ነው። እግዚአብሔር ከእኔ ጋራ ማን ነበር እያለ እየጠየቀህ ነው። ማን ነው አለ የምትለው?
ማንን ነውና እዚህ ላይ አሁን ወልድ ነበረ እያልከኝ ነው? እዚህ ላይ
አንተን ነው የሚጠይቅህ። እግዚአብሔር አንተን እየጠየቀህ ነው። ከእግዚአብሔር ጋር ማን ነው የነበረ፣ ከእኔ ጋራ ማን ነበረ ብሎ ጥያቄ ምልክት እየጠየቀህ ነው።
ብቻውን ብቻውን እንደሰራ እኮ እየተናገረ ነው እዚህ ላይ እኮ።
ማን ነው? በቃ ስለዚህ ወልድና ስለ ወልድ እንዲሁም መንፈስ ቅዱስ እያልክ ሶስት አታድርግ። እዚህ ጋር እኔ ብቻዬን ነኝ፣ ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋሁ ምድርንም ያጸናሁ እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበረ ብሎ ጥያቄ እየጠየቀ ነው።
ይለያያሉ እያልከኝ ነው። ይለያያሉ እያልከኝ ነው አንተ።
ኡስታዝ እኔ ጋር ማውራት ትችላለህ? ቆይ አንዴ ሊቁ፣ እኔ ጋር ማውራት ትችላለህ?
አንዴ
ኧረ ተረጋጋ፣ ተረጋጋ፣ ይጨርስ።
ተማር እሺ።
ተረጋጋ።
እኮ እሱ ስለማያውቅ እኔ ጋር አውራ አልኩኝ እኮ።
ለምን እሱ እንዴ?
ተረጋጋ።
ለምን እንዴ? ለምን አያውቅም?
በቃ እሱ ጋር አውሩ እናንተ።
አላውቅ
ከእሱ ጋር አውሩ።
እኔ ጋር አውራ።
አላውቅም ብሎ ሲል
እሱ ካላወቀ የማያውቅ መርጣችሁ ነው የምትቀጥሉት? አይ ኡስታዝ፣
የምን መርጠን? ሊቅ እኮ ነው፣ አወራለሁ ብሎ እኮ ነው የገባው። ምንድን ነው ኡስታዝ የሚለው ደግሞ?
ማን ነው ሊቅ ያደረገው? እሱና እኔ በውስጥ ጽፌልሃለሁ፣ በውስጥ አውራኝ እሺ።
ሊቅ ነው እሱ፣ ዲያቆን ነው።
ሊቁ
ዲያቆን ነው እኮ እሱ። ለምንድን ነው
አንዴ
እሺ አውራ እያልኩ ከእዩ ጋር አውሩ እናንተ።
የምትቸኩለው አንተ?
እኔ መጽሐፍ ቅዱስ እውቀት የለኝም።
በቃ ከኔ ጋር አውራ።
ከእሱ ጋር አውሩ።
በቃ ስለዚህ ቅድም
አልችልም። እሺ
አውራ አለ።
አብ አልተናገረም ያልከው ነገር ውሸት ነው።
ና እኔ ጋር
አብ ይናገር ነበር።
እሺ ከእሱ ጋር አውሩ። እሺ ከእዩ
በቃ
እሺ
ጋር እዩ ጋር አውሩ። እሱ ከኔ የበለጠ መረዳት አለ።
በቃ ችግር የለም። እዩን እኔ እጠይቀዋለሁ። እዩ ኦርቶዶክስ ነህ አይደል?
ኦርቶዶክስ ነኝ፣ ግን አንዴ ቆይ ስለለጠፈው ፎቶ ላውራችሁ። ይሄኛው እንግዲህ ኡስታዝ ሊሆን ይችላል።
ቆይ
ልብሱን ገዝተው እንደዛ ስላደረጉት ነው። ከታች ያላችሁ
ኧረ ኡስታዝ አይደለም እንዴ? እንዴ
ተመርካ እንግዲህ አንዋር መስጊድ ፊት ለፊት ገዝተህ የለጠፍከውን ወሬ እንትን የምልበት ነገር የለኝም።
በል እንግዲህ ይኸውልህ የገባህ ልትወያይ ነው የገባህ ወይስ ሌላ ነገር ልታወራ ነው የገባህ?
አታውቀውም? ይሄ ሰውዬ አታውቀውም? ተረጋጋ።
ኡስታዝ በፈለግከው በፈለግከው ማለት ነው።
ኧረ ሰውዬው አውቀዋል።
ከፈለግክ
እሱ ጋር አውራ፣ እሱ ጋር አውራ፣ ግድ የለም።
አሁን ስለ ፎቶ ተወው በቃ።
አንዴ
እኔ ስለ ፎቶ ላወራ አይደለም የገባሁት።
በጣም ጥሩ።
ትክክል።
አንተና እኔ አላህ ነው አምላክ ክርስቶስ ነው በሚል debate ማድረግ እንችላለን ኡስታዝ።
ስለ ክርስቶስ ሰው ነው። ክርስቶስ የተደረገ በእግዚአብሔር ክርስቶስ የተደረገ ሰው ነው። ከሰው ጋር አላህ አይነጻጸርም።
ሰው ነው የሚል አንድ ማስረጃ አሳየኝ። ይኸው 840 ሰው አለ።
ከሰው ጋር አይነጻጸርም።
ሰው ነው የሚል አንድ አሳየኝ።
እሺ
ሰው ነው የሚል አንድ ከመጽሐፍ ቅዱስ ሰው ነው።
እሺ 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 ቆይ እንዴ አትቸኩል።
የሰው ልጅ የሚለው ልታመጣ ከሆነ ችግር የለውም፣ ግን ሰው ነው የምትል ቃል አምጣ ነው የተባለው።
ኧረ አትቸኩል እንዴ
እንዴ ማን ቸኮላ?
አትቸኩል።
አምጣ እኮ ነው ያልኩህ።
እየቸኮልክ ነው እኮ አንተ።
ስለሆነ ተረጋጋ። ቆይ ቆይ ተረጋጋና ከዛ ካልሆነ አይደለም ትላለህ።
እንዴ
እስከ ድረስ ግን ተረጋጋ።
አብዱሊት አንዴ ተረጋጊ አንቺ።
ላወጣልህ ነው አለ እኮ ስም ማለኝ ማሂ ነው ስሜ። የምን አብድሌት ነው። ቀጥል።
አይውልህ ስርዓት ይዘህ የምታወራ ከሆነ ስርዓት አውራ። ልጅቱ ማሂ ነው ስሟ፣ እኔ ሐሰን ነው ስሜ። ሌላ ነገር አትቀላቀል።
እሺ ኡስታዝ ችግር የለውም ቀጥል።
እኔ ኡስታዝ አይደለሁም። ሐሰን ሐሰን ብለህ ብቻ አናግረኝ።
እኔ እኮ ማንበብና መጻፍ ስለማልችል ነው። ቀጥል። እሺ አሁን በትልቁና አሳየኝ፣ ክፈትና።
ይህ ትርፍ ቃል አትናገር። መጽሐፍና ማንበብ
ትርፉን ቃል ተወውና መጽሐፍ ይነበብልሃል።
እየተረበ ነው ያለው ጃሂል። ዝም ብለህ የምታወራ ከሆነ አውራ። ሌላም ሰው እንዳንተ መናገር ይችላል። እዚህ ጋር እኮ እናክብር ብለን ነው። ስርዓት ባለው መንገድ አውራ፣ ካልሆነ መውጣት ትችላለህ። መጽሐፍና ማንበብ ከሆነ እዚህ ጋር መቀመጥ አይገባም፣ ውጣ። በ21ኛው ክፍለ ዘመን ላይ elementary ገብተህ ያልተማርክ ከሆነ መሀይብ ከሆንክ ውጣ።
ይኸው